ስሜ ሹሬ ሸቴ ይባላለሁ። እዚህ ጋር የሚታዩት የኦሮሞ የባህል ምግቦች ናቸው። እዚህ ጋር የሚገኘው ገብስ ተሸርክተው በቅቤ ነው የሚታሸው። ውስጡ የሚታየው ደግሞ በፊኖ ዳቦ ቆሎ ተቆርጦ ነው፣ አንድ ላይ ለጌጥ ነው አድርግ ነው። ስሙ ጩኮ ነው የሚባለው። የተሸረከተ ጩኮ አለው። እዚህ ውስጥ ደግሞ ትንሽ ከዛ ለየት የተባለ ነው። እሱ ቦንቆሎ ነው የምታየው። ቦንቆሎ ሆኖ ትንሽ ይደቅና በቅቤ ይታሻል። ከዚህ ደግሞ ይሄ ገብስ ነው። ገብስ ተቆልቶ ሳይቃጠል ተቆልቶ ይወቀጥና ይሄ ላዩ ላይ ያለው ቆዳ ይነሳል። ማር ብቻ ነው የሚታሸው። እንደዘኛ ቅቤ ሳይሆን በማር ብቻ ይታሽና የሚበላው ሰዓት አለ፣ ጊዜው አለው። አባቶቻችን ከዚህ በፊት ልጆች ሲወለድ ማለት ነው፣ በጸጉር ሲወለድ ጊዜው ከደረሰ በኋላ የጸጉር የሚላጭ ቀን ይሄን ነው የሚዘጋጅላቸው። ያ ቀን ነው የሚበላው። ይሄ በእንጨት የተሰራ ቆሪ ነው የሚባለው። ከእንጨት የተዘጋጀው እቃ ነው፣ ተመሳሳይ ነው። ይህም ደግሞ እንደዛው ከእንጨት የተዘጋጀው እቃ ነው። እንዳሁኑ የተሸረከተ ነው። ለጌጥ የሚሆን እንደዛ ይመስል ሽርክት የተባለው ነው። ይሄ ከበቆሎ ነው። ይሄ ደግሞ ያ ገብስ ነው የተሸረከተው። ይሄ በቆሎ ነው ሽርክት ተደርጎ በዚህ የእጅ ወፍጮ አለ፣ በሱ ነው ተፈጭቶ እንደዚህ በቅቤ ታሽቶ እንደዚህ የተዘጋጀው። የበዓል ቀን ይህ የተከበረ ወይ ከባለቤት ጋር የሚመጣ ክብር እንግዳ ሲመጣ እንደዚህ ይዘጋጅለታል። አንዷ ሴት ደግሞ ከቤት አታጣም፣ ጩኮ ከቤት አታጣም። ለምን? ባለቤቱ እንግዳ ይዞ ይመጣ ይችላል። ዛሬ ይመጣ ላይ ወጥቶ ከብት ይዞ ሌላ ቦታ ይጓዛል። እኛ እንደሚታወቀው ጉጂ ባህል የሚኖሩበት ሀገር ከብት ሳር ሳጣ ወደ ሌላ ሀገር ነው ከብቶች የሚነዳው። የሚመጣው ግን አይታወቅም። ከብቶቹን እዛ ትቶ ይመጣ ይችላል። እንግዳ ይዞ ይመጥ ይችላል። እንደዚህ ነው ተዘጋጅቶ ቤት የሚቆየው። የክብር እንግዳ ወይ እንግድነት ሰው ጋር ለመሄድ አንዷ ጓደኛ ትወልዳለች፣ እናትና አባት ጋር ሲሄዱ ይሄን ነው ይዞ የሚኬደው። የክብር ምግብ ይባላል በጉጂ ባህል። እቺ ደግሞ ባቅቻ ነው፣ በወተት ነው፣ ባቅቻ ትባላለች። ቅል ነው የምትዘጋጀው። ከዚህ በላይ ሴቶች ናቸው የሚሰፉት። ወተት ነው የሚታለብበት። እርጎ ወተት ይዛለች። እቺ ደግሞ ጪጮ ትባላለች። ጪጮ ናት። እቺ ጥሩራ ነው የምትባለው። ጌጣጌጡ ጥሩራ ነው። ከሂዶ የምትባለው ነው እንጨት አለ። ከስሯ ይቆፈርና ሁሉ ነገር ከዛ ውስጥ ይወጣል። ያ ነገር ነው በዚህ የሚሰፋው። ሴቶች ተፋ እንደ ቅል መልክ ነው። እንደዛ ነው የሚዘጋጀው። እርጎ ነው ይዛለችው። እርጎ ነው። እርጎ በትኩስም ይጠጣበታል። መካከለኛ ጪጮ ትባላለች ወይ ቁምቡሬ ትባላለች፣ ስሟ ነው። እቺ ባህላችን አትገልጽም፣ ላስቲክ ናት። ነጭ ማር ነው የሚባለው። ነጭ ማር ለመብላት ነው። ሌሎች ደግሞ ለብርዝ ምናምን ለጠጅ መስራት ይሆናል። እቺ ደግሞ ለመብላት ነው የሚዘጋጀው። እንደዚህ ወይ ከቅቤ ጋር ተቀልጦ አንድ ላይ ይዘጋጅና ቁርስ ጠዋት ጠዋት ይዘጋጃል። ነጭ ማር ጉጂ ዞን በጣም ይታወቃል። እቺም አነኖ ነው። ተመሳሳይ ቅል ስላለው አንዱን ብቻ ልግለጽ። እቺ ደግሞ አሁን ከዚህ በፊት ቦሌ የሚባል ከሌላ ሀገር የሚያመጡ ጨዎች አለ። ጨው የሚባል አለ፣ ቦሌ ይባላል። ሌላ ስም ያላቅም። ከዚህ ወደ ሌላ 4-5 ቀን ቆይቶ የሚያመጡት ቦታ አለ። በዚህ ነው ተይዞ የሚከደው። ሌላ ደግሞ እንደዚሁ ጩኮ በሌላ እቃ ተይዞ ይሄ ደግሞ ይዞ ነው የሚሄዱት። አባቶቻችን ጉዞ ሲሄድ ይዞ የሚሄዱት እቃ ናቸው። ተመሳሳይ እዚህ ውስጥ ያለው ለየት ያለው እዚህ ጋር ቡና ቃሌ ነው የሚባለው። ቡና ቃሌ በጉጂ ዞን የሚታወቀው፣ በኦሮሞ ጉጂ ሁለት ቡና ቃሌ አለ። እዚህ ላይ ተበልቶ የሚያልቅ በዚህ ቆሪ ነው የሚዘጋጀው። እዚህ ወተት ይጨመርና እዚህ ላይ ነው የሚያወጡት። በእጅ ነው የሚያልቀው። እሱ ቲንፋ ነው። ይሄ ቡና ቀሌ ቲንፋ ይባላል። ብዙ ጊዜ ይቆያል። በቅቤ ብቻ ነው የሚዘጋጀው።
ወተት ሲነካ ደግሞ ስለሚበላሽ ይሄ ብዙ ወራት የቆይ የሚችለው ቴንፋ ይባላል። ቡና ነው ስር ደግሞ ቅቤ ነው ይታያል። ማንካት በጣም እንትላለው በቅርቡ ያለው ያሳያለው እዚህ ጋር። እቺ ደግሞ ከቁርበት የተዘጋጀው ኦኮሌ ይባላል። ከብቶች ሲታለብ በዚህ ነው የሚታለበው። ወደ ከብት ስንሄድ ይሄን ይዘን ሌላ ደግሞ መካከለኛ እዛ ጋ አለች። ከቆዳ ነው የሚሰራ። እንደዚህ እያዝና ሲሄድ ከብት ታልቦ ሲመጣ በዚህ ነው ወተቱ በዚህ ወደዚህ ይገባል ማለት ነው። ኦኮሌ ይባላል በሌላ ስም። ከከብት ቆዳ ይዘጋጃል። ከሌላ እንስሳቶች ምንድነው ከፍየል ይሳሳል። የከብት ነው። የባሬ ቆዳ ከዚህ በላይ ያለው ነው የሚሰራው። ሌላ ሳሳ ስለምለው ሳሳዎች ናቸው። ከብት ቆዳም ብዙ። እዚህ ጋር የሆነ ነገር ዘጋጅና ይሰፋል። የሚሰፋም ወንድ ነው። እንደዚህ ተሰፍቶ የሆነ ነገር ውስጥ ይጨመራል፣ ከፍ እንዲል እንደዚህ ከፈት ምን ማለት ነው። ከዛ በኋላ ደም አለ ከብት የታረደበት በሌላ እቃ ይዘጋጅና ቁጭ የተባለ በሱ ነው ቆራሱማ እያደረጉ የሚታሸው። ቆራሱማ እያደረገች ትታሻለች እቺ ነገር። ከዛ እንደዚህ ጥቁር ብሎ ቆንጆ ሆኖ ይታያል። በዚህ አሁን ያልኩ በዚህ ደግሞ በእንጨት የተዘጋጀ ነው። እሱ መሳይ በእንጨት ተዘጋጀ ቶቱ ይባላል። በሌላ ቶቱ ይባላል። እቺም ቆሪ ናት። አባቶቻችን በቦካ ነው የሚጠጡት። በዚህ ቦካ በዚህ ነው የሚጠጣው። ይሄ ምግብ አይደለም። ቦካ በዚህ ነው የሚጠጣው። እቺ ኮቦላ ናት። ኮቦላ ትባላለች። ከእንጨትም የከብት ቀንድም ይዘጋጃል። ኮቦላ ትባላለች። እዚህ ጋር ትኩስ ቅቤ ይደረግና ታስቀምጣለች ሴቶች ማለት ሴቶች። እቺ ደግሞ በቡና ቃሌ የሚሰራበት ማንኪያ ነው። በዚህ ነው በቡና ቃሌ ማማሳ ነው በሌላ አማርኛ እንደዛ ነው የሚባለው። እቺ ደግሞ ሴቶች ሲታገባ እቺን ይዛ ትወጣለች። ማዕከለኛ ናት። ከዚህ በኋላ ሴቶች ይሄን ካላዘች፣ እቺን ካዴ የምትባለው ካላዘች፣ ብቱራን ካላዘች ጥልፊያ ነው የሚባለው በኦሮሞ ጉጂ። ፍላጎቷን ቢሆንም ይሄን ሶስቱን እቃ ካላዘች ጥልፊያ ነው የሚባለው። ስለዚህ እቺን ይዛ ትወጣለች። አሁን ያሳያቸውን ጩኮች በዚህ ላይ ነው የሚፈጨው። ሽርክት የተባለው በዚህ ላይ ነው ወፍጮ ነው። ልንቅጦ በዚህ ይሰራል። አሁን ልንቅጦ ሰርተንበት ነው። በዚህ ነው የሚፈጨው። በቆሎ ተቆልቶ፣ ዳና ተቆልቶ፣ ተሸክሽኮ ንጹህ ከተደረገ በኋላ በዚህ ነው ሴቶች እንደዚህ ይፈጫል። በጣም መደቀቅም ከፈለኩኝ ሁለተኛ ይፈጫለሁ። አንደኛ እንደዚህ ሽርክት ይደረግና ጩኮ ይሰራበታል። የተሸረከተ ጩኮ ይባላል። በዚህ ላይ ነው የሚሰራው። የአመያ በጉጂ ወፍጮ ነው ከዚህ በፊት የነበረ ነው። እቺ ቦሉ ናት። ቦሉ ትባላለች በኦሮምኛ አማርኛ ጠፋብኝ። ቦሉ ነው። እዚህ ላይ ሌላ አላመጣንም እንጂ ቁርበት አለ፣ በከብት ቆዳ የሚዘጋጀው ቁርበት። ከዚህ በፊት ፍራሽ የለም። ቁርበቱ ይፋቅና በሆነ ነገር ይፋቅና ከዛ በኋላ ታሽቶ እንደዚች ድምጽ ከጠፋ በኋላ እንደ ፍራሽ ይጠቀማሉ አባቶቻችን እናቶቻችን ከዚህ በፊት። እዚህ ላይ ነው ደግሞ ሽታውን ማውጣት እዚህ ላይ ነው። እዚህ ላይ ጭስ ጭስ ጉድጓዱ ነገር ተቆፍሮ ማለት ነው። እሳት ይደረግና የሚሸተውን እዚህ ላይ ይደረጋል። እዚህ ላይ ጭሱን ከጨረሰ በኋላ እንደዚሁ እየታየ ነው። እዛ ጋር አሳያቸዋለሁ ከደረሰን። እንደዚህ ነው የሚደረገው። በዚህ ነው የሚጠቀመው። ለየት ያለው ከሌለው እዚህ ጋር ቅድሙ ቴንፋ የተባለው ቡና ቃሌ ነው። ሜሻው እቃው ደግሞ እኛን አይገልጽም። እንደዚህ መሆን ነበረበት። ቴንፋው ነው። እቺም ጩኮ ናት። እቺ ለየት የሚያደርገው ከአንዳንዶቹ ቅቤ ሲቀለጥ color ይደረግበታል። Color የሚቀይረውን ይደረጋል። ለዛ ነው። እሱም እንደዛው ተመሳሳይ ስለሆነ ብዙ አያስፈልግም። እቺም የቅድሟ ናት። ጀርባ ያለውን ላሳያቸው ከዛ ጀምሬ።
ተመሳሳዮቹን አልነካም። እቺ ደግሞ በቀላ ነው የምትባለው። በቀላ ማለት አፏ ሰፋ ያለው ቂሎ ነው። እንደዚህ ሲቆርጥም እንደዚህ እንደዚህ ጠባብ ሳይሆን አፏ ሰፋ ያለው፣ ሲፌትም እንደዛ ሰፋ ያለው በቀላ ትባላለች። ለወተት ትጠቀማለች። እቺ ደግሞ አሁን ያሳያቸው ቁርበት ከቁርበት የሚዘጋጀው ካዴ ናት። ለጌጥም አንዳንዶች እናቶቻችን ሰርግ ሲሄዱ እንደዚህ ባህል ገዳ ስርዓት ሲካሄድ ባዶ እጅ፣ ባዶ ጀርባ ወይ ባዶ እጇን ሰርግ ቤትም አትሄድም እናቶቻችን። ባዶ እጅ እቺን ትለብሳለች። እንደ ልብስ ነው የሚጠቀሙት፣ የጌጥ ማለት ነው። እቺ ደግሞ ሀፎ ያልኩት ሀፎ ናት። እቺም ጪጮ ናት። ይሄ ደግሞ እዚህ ጋር ያሳያችሁ አናኖቹ ናቸው። እቺ ደግሞ ትንሿ በቀላ ናት። እንደሆኑ ትንሿ በቀላ ናት። ይመሳሰላሉ በጥሩ ሁኔታ። ጌጣጌጦቹ ይሸጣል፣ ተገዝቶ ነው በዚህ የሚያጌጡት። ለማስራት ለማመር እንደሚያምር ቆንጆ ተደርጎ ነው፣ ለጌጥ ነው። ብዙ ጊዜ ለጌጥ ነው የሚጠቀመው እንጂ አንዳንዶቹ እንደዚህ ሰፋ ያለው ቤት ውስጥ አሁን እንደ ድሮ አይደለም። ከብቶችም መካከለኛ እየሆኑ መጥተዋል። እቺ ደግሞ ከዚህ ካዴ ጋር እንደዚህ ይለበስና እዚህ ላይ ነው የሚታሰረው። እዚህ ላይ ይታሰራል። እዚህ ላይ ነው የሚታሰረው። ብትር ይኖራታል። ከብትር ጋርም አንዷን ትይዛለች። እናቶች እንደዚህ ይያዛል። ሁለት እዚህ ጋር ማድረግ ይቻላል። አንዷን እዚህ ጋር ከብትሯ ጋር ትይዛለች። እንዲህ የሚለበሰው ናት ለጌጥ የምትሆነውን ቡቂ እሳ ትባላለች። ቅቤ አላት። እንደዚህ በቅቤ ነው የሚዘጋጀው። ቅቤ ይሞላና እንደዚህ እንደ አሁኑ አልጋ አይደለም፣ ተቄ ይባላል። እንደዚህ ጫፉ ላይ እንትን ታደርጋለች። ማታ ማታ ከዛ ነው ባውራን እግሩን አጥባ አሽታ እግሯን አሽታ የምታስተኛው ማለት ነው። እንግዲህ ስትጠራ ማለት ነው አናቷን እንደዚህ ራሷን እንደዚህ ትቀባና እንዲህ ተቀብታ ትላለች። ቅርብ ያለው ቅቤ ማለት ነው። ቅርብ ያለው ቅቤ ነው። ለምን ሌሎች ደግሞ ወይ ቆይቶ ይሆናል። ትኩስ ቅቤ እንደዚህ ይደረጋል በሚሸተው ጋር ይዛ በዚህ ይገኛል። እቺም ያው ናት። ሴቶች ስታገባ ይሄን ከለለች ማለት ነው። ጥልፊያ ትባላለች ብየዋለሁ። እቺ ናት ጪጮ ትባላለች። መካከለኛ ነው። ይሄ ደግሞ ከዚህ ጋር የሚዘጋጀው ነው። ሀፎ ትባላለች። ለጌጥም ትሆናለች። ቤት ውስጥ እንደዚህ ይዘረጋል። ካልሆነ ከዚሁ ጋር ይዛ ትሄዳለች፣ ይሸከማለች በቅርቡ ማለት ነው። እቺ ናት። እቺም የአሁኗ ናት። ተመሳሳይ ስሟን ባልጠራ። እቺም ሀፎ ናት። እቺ ደግሞ የአማያ ነው። ከ leather ነው እቺ የምትዘጋጀው። የአሁኑ እንዳለ ከቆዳ ነው፣ ከከብት ቆዳ ነው። እቺ ከ leather የተዘጋጀችው ናቸው። ለጌጥ ነው ዝም ብሎ እንዲያምሩ አድርጎ ነው። እንደዚህ ቤት ውስጥ ነው፣ የከተማ ቤት ብዙ ጊዜ ከተማ ቤት ውስጥ ነው የሚገኘው እንጂ እንደዚህ ገጠር እንደዚህ ቆዳዎች ናቸው የሚገኘው። ይህ ናቸው። እቺም ተመሳሳይ አሁኗ ናት። እቺም ደግሞ ሴት የምታገባበት ጪጮ ትባላለች። እቺም ደግሞ ኢቴ ትባላለች። ኢቴ ከዚህ በፊት ቦርሳ በሌለበት ሰዓት እናቶቻችን እንደ ቦርሳ ይጠቀማሉ። ቤት ውስጥ ክፍተት አላት፣ እንደ ቦርሳ ነው የሚጠቀሙት። እዚህ ጋር ክዳን አላት። አልግ የሚባል እንጨት አለ። ያ አልግ የሚባለው እንጨት ተፍቆ በሁለት ሁለት ተሰርቶ ይሄን ይሰፋል። ይሄ ደግሞ ለጌጥ ነው። ካፉና የተሰራበት ይሄ ለጌጥ ነው። ኢቴ ይባላል። እንደ ቦርሳ እናቶቻችን ከዚህ በፊት የሆነ ነገር እዚህ ውስጥ ይደብቃሉ፣ እዚህ ውስጥ ያስቀምጣሉ ማለት ነው። ይሄም የአሁኑ ናት። ሌላ ከዚህ ለየት ያለው ይሄ ከከብት የተዘጋጀ ቆዳ ነው። እቺ ሰማጤ ትባላለች። ሰማጤ የደረሰች ሴት ናት የምታደርገው። እንደኛ ገና የምትወልድ ሴት ወይ ወጣት ሴት አታደርግም። እድሜያቸውን ወደ ከ40 በላይ ወይ ከ60 በላይ ያሉትን ወደ ላይ ይጠቀማሉ። አሁን እዛ ጋር አድርጋለች። እንደዚህ ነው። በሌላ ደግሞ ፀሐይ ሰዓት በፀሐይም እንደ ጥላ ይገለገላሉ፣ ለዝናብም ይሆንላቸዋል ማለት ነው። እድሜ የደረሰች ሴት ብያለሁ፣ ሰመጤ ትባላለች። ከቆዳ የተዘጋጀች ነው። ቆዳ የከብት ቆዳ እንደዚህ ነው። እንደዚህ ውስጥ ያለው እንጨት ነው። እንደዚህ ተደርገው አጊጦ ነው የሚያደርጉት እናቶቻችን። እኔ ላይ ያለውን ላሳያቸው። እቺ የጉጂ ኦሮሞ ጉጂ የሚለብሱት የባህል ልብስ ናቸው። እቺ ቦሮ ትባላለች። እቺ የቦሮ ካባ ናት። እቺ ሸሚሷ ናት። እቺ ቀሚሷ ናት። ይሄ ደግሞ አሁን ያሳያችሁ ቆዳ ናት። ከቁርበት የተዘጋጀው ካዴ ትባላለች። ለጌጥ ማድረግ ይቻላል። ሴቶች ሲያገቡ ላይ ላይ ያለው እቺ ካፉና ነው የምትባለው። ካፉና ይባላል። እቺ ደግሞ ትንሿ እቺ እንጅሬ ናት። ከዚህ ጋር ያለችው እንጅሬ ትባላል። ትንሿ የዚሁ ዘር ሆና ትንንሿ በተሰራ ካፉና ናቸው። እቺም እንጅሬ መካይ ወይስ ትባላለች። ሌላ አማርኛ መግለጽ ቢከብደኝም እቺ ናቸው። ከዚህ የተረፈው እቺ ሴት የምታደርገው ያገባች ሴት ናት የምታደርገው፣ ያገባች ናት። ምልክቷ እዚህ ጋር ነው የሚለየው። ያገባች ሴት የምታደርገው ፊንቅላ ይባላል። እቺ ደግሞ ጥሩራ ነው። እዚህ ላይ ያለው ጥሩራ ይባላል። እንዲህ ናቸው። ሌላ ያለው ኦሮሞ ጉጂ ውስጥ የሚገኘው የባህል ምግቦች ይሄን የመሰሉ ናቸው። እኔ በጉጂ ዞን ተወክዬ የምናገረው ጉጂ ውስጥ ጉጂ ባህላቸው በጣም የተዋበው በጣም ቆንጆ መግለጽ የማንችለው ብዙ ነገር ስላለው በዚሁ ቲቪ የምትመለከቱትን ይህን የኦሮሞ ጉጂ የምታየውን ባህል እቃዎችን ተመልክቱን፣ ኑ ጎብኙ። ጉጂው ፍቅር ናቸው፣ ተወዳጅ ነው፣ ይወዳል፣ ሰውን አክባሪ ነው። ኑና ጉጂን ጎብኙ። ወርቅ አለ፣ ተንተላማ አለ። ኑና እዩን። እንግዳ ተቀባይነት ጉጂ የታወቀ ነው። በጣም thank you ማለት እፈልጋለሁ። እወዳለሁ። ኑሩልኝ።